ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ እንደምንዋላችሁ። የሐምሌ 23 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ የተጋድሎ ውሎች በታላቅ ድል ታጅበው ቀጥለዋል። አፋድ ሸዋ ላይ ታላቅ ድል ሲቀዳጅ የጦር መሳሪያ ክምችቱን ያሳደገበትን ውጊያ አድርጓል። አፋባ በበኩሉ ጎንደር ላይ አኩሪ ድል ተቀዳጅቷል። የሁለቱም ድርጅቶች የተጋድሎ ውሎ ዝርዝር መረጃ በዜናችን የሚደመጥ ቀዳሚው የግንባር መረጃችን ነው። በአርበኛ ካፒቴን ማስረሻ ሰጥ የሚመራው አፋድ ጎጃም ጠቅላይ ግዛት እዝ የሎጎና የስያሜ ለውጥ አድርጎ መጥቷል። የሎጎውን ቅያሬ ምክንያት ሲያብራራም የጎጃምን ሕዝብ ክብር፣ ታሪክና ጀግንነት የሚመጥን ሎጎ ስላዘጋጀን ነው ብሏል። የምሽቱ ዜናችን የዙን ሙሉ መልእክት ያስደምጣችኋል። ከወር በፊት የሄሊኮፕተር አደጋ የደረሰባቸው ጄኔራል እስካሁን ወደ ስራ አልተመለሱም። ይህ መሆኑ ደግሞ እሳቸው የሚመሩት ጦር ለከፋ ሽንፈትና ለመፍረስ ጫፍ ደርሷል። የጄኔራል ብርሃኑ በቀለ በዳዳን አሁናዊ ሁኔታ አስመልክቶ የጣና ምንጮች ያደረሱንን መረጃ እናደርሳችኋለን። የጄኔራል መሐመድ ተሰማ ጉዳይ ደግሞ ሌላው በምሽቱ የምናቀርብላችሁ መረጃ ነው፣ ታደምጡታላችሁ። ታዋቂው የሰብአዊ መብት ተሟጋች በብልጽግናው አገዛዝ የደረሰባቸውን ጫና ተከትሎ ከስራቸው ለቀዋል። አቶ ያሬድ ኃይለማርያም በብልጽግናው አገዛዝ የደረሰባቸውን ግፍ አስመልክቶ ሲገልጹም በተወሰነ ደረጃ መሻሻሎች ታይተውበት የነበረው የሀገራችን የሲቪክ ምህዳር ዳግም እየተዘጋና ከፍተኛ አደጋዎችም ከፊቱ የተደቀኑ በመሆኑ ሚዲያዎችም ለጉዳዩ በቂ ትኩረት ሰጥተው መንግስት በሲቪል ማህበራት ላይና በምህዳሩ ላይ እያሳደረ ያለውን ዘርፈ ብዙ ጫና ትኩረት ሰጥታችሁ እውነታውን ለሕዝብና ለዓለም አቀፉ ማህበረሰብ ማሳወቃችሁን ተግታችሁ እንድትቀጥሉ ለማሳሰብ እወዳለሁ ብለዋል። ዝርዝሩን በዜናችን እናስደምጣችኋለን። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን።
ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሐቅ ጋር።
ወደ ቀዳሚው ዜናችን እናመራለን። አፋድ በሸዋ፣ አፋባ በጎንደር ታላቅ ድል ተቀዳጅተዋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አንኮበር ላይ ባደረገው ተጋድሎ በበርካታ የጦር መሳሪያ የተንበሸበሸበትን ድል ሲጎናጸፍ፣ አፋባ ደጃዝማች በላይ ዘለቀ እዝ በበኩሉ እስቴና እንዳቤት ላይ በተመሳሳይ የጦር መሳሪያ ተንበሽብሿል።
ዛሬ ከጠዋቱ 12 ሰዓት እስከ ረፋዱ 5 ሰዓት በቆየው የአንኮበሩ አውራጃው አልዩ አምባ ውጊያ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር በብልጽግናው ሰራዊት ላይ የውጊያ የበላይነቱን መውሰዱን መዘገባችን ይታወሳል። የውጊያውን ሪፖርት ለጣና ቴሌቪዥን ያደረሰው የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል 2 ብሬን፣ 4 ክላሽንኮቭ፣ 2 የብሬን ሽንሽል፣ 500 የብሬንና የስናይፐር ተተኳሽ፣ 460 የክላሽንኮቭ ተተኳሽና በርካታ የወገብ ትጥቆችን አግኝተናል ብለዋል። የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል አክሎም በጠላት ላይ የተጠና ጥቃት የፈጸሙት ጀግኖቹ ከጠላት ያገኙትን ሎጂስቲክ በመጠርነፍ በሚልሻና አድማ ብተናው ላይ መብረቃዊ ጥቃት ፈጽመው ከስትራቴጂካዊ ጠቀሜታ አንጻር ተቆጣጥረውት የነበረውን የአልዩ አምባ ከተማን በቅርብ ርቀት አሻግረው መመልከት በሚችሉበት ወታደራዊ ገዢ መሬታቸው ላይ ተመልሰው ገብተዋል ሲል አስታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ ዕዝ በበኩሉ በትናንቱ የአንዳቤት ተጋድሎ የተገኙ ድሎችን በዝርዝር ገልጿል። የአንዳቤት ወረዳ ፖሊስ አዛዥ ከነምክትሎቻቸውና የሚልሻ ኃላፊውን ጨምሮ በቁጥጥር ስር ማድረጉን የገለጸው የአፋባ ደጃዝማች በላይ ዘለቀ ዕዝ ቃል አቀባይ ክፍል 67 የብልጽግና ሰራዊት፣ 174 የአድማ ብተናና የሚልሻ አባላትን ጨምሮ አቶ ነጋ ድረስ የአንዳቤት ወረዳ ጸጥታ ኃላፊ፣ ኢንስፔክተር ጌታቸው የአንዳቤት ወረዳ ፖሊስ አዛዥ፣ ኢንስፔክተር ጌቴ የአንዳቤት ወረዳ ፖሊስ ምክትል አዛዥ፣ ዋና ሳጅን ደስታው የአንዳቤት ወረዳ ፖሊስ ምርመራ ዘርፍ ኃላፊ እጃቸውን ለፋኖ መስጠታቸውን ገልጸዋል። በጦር መሳሪያ በኩል ደግሞ ከ205 በላይ ነፍስ ወከፍ የጦር መሳሪያ፣ ከ45 በላይ የቃታ መሳሪያዎች፣ 3 ብሬን፣ አንድ ስናይፐር፣ አንድ አርቢጂ፣ ከ25,000 በላይ የብሬንና የክላሽ ተተኳሽ ጥይቶችን ከጠላት እጅ ላይ ተረክበናል ብለዋል።
ወደ ተከታዩ ዜናችን አለፍን። የጎጃምን ሕዝብ ታሪክ የሚመጥን ሎጎ ይዘን መጥተናል። አፋድ ጎጃም ጠቅላይ ግዛት እዝ በታማኙ አርበኛ ካፒቴን ማስረሻ ሰጤ የሚመራው የአማራ ፋኖ ህዝባዊ ድርጅት ጎጃም ጠቅላይ ግዛት እዝ የስያሜ ለውጥና የአዲስ ሎጎ ትውውቅ አድርጓል። የሎጎውን ቅያሬ አስፈላጊነት ሲገልጽም የጎጃምን ሕዝብ ታሪክ፣ ጀግንነት፣ ባህል፣ እሴትና የተፈጥሮ ሀብት ይገልጻል ተብሎ የታመነበት ስለሆነ ነው ብሏል።
የአፋድ ጎጃም ጠቅላይ ግዛት እዝ አርማ እንዲሆን የእዙ ስራ አስፈጻሚ በሙሉ ድምፅ ያሳለፈው ውሳኔ መሆኑን ተከትሎ የትግላችን ደጋፊ የሚዲያ አካሎች ለህዝባችን እውቅና ትፈጥሩልን ዘንድ የተለመደውን ትብብራችሁን እንድታደርጉልን ሲል ጠይቋል። የአማራ ፋኖ ጎጃም ጠቅላይ ግዛት እዝ በመግለጫው አክሎም በፋሽስቱ ስርዓት ሰላማዊ የትግል በሮች ከነጭላንጭላቸው ከተዘጉ በኋላ የአማራ ህዝብ ላለፉት 2 ዓመታት መራራ የትግል ጽዋን እየተጎነጨ የተጋረጠበትን የህልውና አደጋ ለመቀልበስ የተጫነበትን የጭቆና ቀንበር ሰባብሮ ያነሳቸውን ፍትሐዊ ጥያቄዎቹን በራሱ ክንድ ለመመለስ የአገዛዙን ዙፋን ጠባቂ ጦርና የትሮይ ፈረስ የሆነውን የብአዴን ኃይል አከርካሪውን በመስበር ከድል ወደ ድል እየተሸጋገረ ይገኛል። ድርጅታችን አፋድ ከውስጥ አማራዊ ብኩርናቸውን በምስር ወጥ በሸጡ፣ ከውጭ የአማራ የተደራጀ ኃይል መፍጠር ራስ ምታት በሆነባቸው ኃይሎች የሚመዘዝበትን ሰይፍ ወደ ሰገባው እየመለሰ ወጀቡን ሁሉ በብቃት እያለፈ ትናንት ከህዝባዊ እምቢተኝነት የተጀመረውን የተበታተነ የአፈሙዝ ትግል ወደ አንድ እዝና ሰንሰለት በመሰብሰብ ከነፍጥ ትግሉ ጋር ዓለም አቀፋዊ የፖለቲካ ቅቡልነትና የዲፕሎማሲ ትግሎችን በማሳለጥ ጫካ የገባንባቸውን የህዝባችን ጥያቄዎችና ጀግኖች የትግሉ ሰማዕታት በአጥንታቸው ፍላጭ በደማቸው ቀለም ጽፈው ያስረከቡትን የአደራ ቃል ተቀብሎ ወደ ቀኝም ሆነ ወደ ግራ ሸብረክ ሳይል በቀጥተኛና በሐቀኛ የትግል መስመር በጽናት ወደፊት እየተጓዘ ይገኛል ሲል የትግል ጉዞውን በዝርዝር ገልጾታል። የአፋድ ጎጃም ጠቅላይ ግዛት እዝ መግለጫውን ሲቋጭም ከጊዜ ወደ ጊዜ እየገዘፈ የመጣውን የትግል እድገትና ህዝባችን የጣለብንን ታሪካዊ ኃላፊነት መሸከም የሚችል ትከሻ ለመፍጠር አፋድ በባለፈው ሰኔ ወር ጎንደር ላይ ባካሄደው የአንደኛ ዓመት ጉባኤ በርካታ ድርጅታዊ ውሳኔዎችንና የትግል አቅጣጫዎችን ሲያስቀምጥ ድርጅቱ ውህድ እንደመሆኑ መጠን በሁሉም ጠቅላይ ግዛቶች ያሉ እዞች ተመሳሳይ መጠሪያ እንዲኖራቸው ያስቀመጠውን አቅጣጫ መነሻ በማድረግ የእዛችን ስራ አስፈጻሚ ተቀብሎ በማጽደቁ አስቀድሞ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ተብሎ ይጠራ የነበረው አፋድ ጎጃም ጠቅላይ ግዛት እዝ በሚል የስያሜ ለውጥ ማድረጉ ይታወቃል በማለት የአፋድን የትግል ጉዞና የድርጅታዊ አቅጣጫ ተናግሯል። አፋድ ጎጃም ጠቅላይ ግዛት እዝ የአባይ ሸለቆ በረሃን ይዞ በርካታ የተጋድሎ ሜዳዎችን በድል እየተወጣ ለአማራ ህዝብ የህልውና ትግል ታማኝነቱንና አይበገሬነቱን ያስመሰከረ እዝ ነው። ዛሬ ይፋ ያደረገው የእዙ ሎጎ ጀግናው አርበኛ ደጃዝማች በላይ ዘለቀ ዝናራቸውን ታጥቀውና ነፍጣቸውን በቀኝ እጃቸው ጨብጠው የቆሙበትን ምስላቸውና ከፊት ለፊታቸው አንበሳ በክብር ተቀምጦ ይታያል። በተጨማሪም የአማራ ህዝብ የልፋት ውጤት የሆነው የሰብል እሸት የተካተተበት ሲሆን ጋሻና ጦር ደግሞ ከግራና ከቀኝ ይታያል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 23 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። የእዙ ዋና አዛዥ እስካሁንም ወደ ስራ አልተመለሱም። የብልጽግናው ሰራዊት ሰሜን ምዕራብ እዝ ዋና አዛዥ ጄኔራል ብርሃኑ በቀለ በዳዳ ከወር በፊት በሄሊኮፕተር አደጋ ከተጎዱ በኋላ እስካሁን ድረስ ወደ ስራቸው አለመመለሳቸው ታወቀ።
በማዕከላዊ ጎንደር ጎርጎራ አቅራቢያ የሄሊኮፕተር አደጋ የደረሰባቸው ጄኔራሉ ከወር በላይ በአገር ውስጥና በውጭ አገር ሕክምና ላይ መቆየታቸው የተገለጸ ሲሆን እስከ ዛሬዋ ቀን ድረስ የተመደቡበትን የውጊያ ቀጠና መምራት እንዳልጀመሩ የጣና ቴሌቪዥን ወታደራዊ ምንጮች ገልጸዋል። ጄኔራል ብርሃኑ በቀለ በዳዳ ምንም እንኳን ከህመማቸው ማገገማቸው ቢገለጽም በሱዳን ኮሪደር የተሰማራውን የብልጽግና ሰራዊት መምራት አለመቻላቸውን ተከትሎ የኮርና የክፍለ ጦር አዛዦች ተደጋጋሚ ጥያቄ እያቀረቡ ነው። በተለይም ካለፉት 2 ሳምንታት ወዲህ በሱዳን ኮሪደር ጨምሮ በመላው የጎንደር ጠቅላይ ግዛት ሁለቱም የአማራ ፋኖ እዞች ያደረጓቸው ተደጋጋሚ ውጊያዎች የብልጽግናውን ሰራዊት በእጅጉ የፈተኑ ሆነዋል። እስከ ዛሬው ዕለት ድረስም በሱዳን ኮሪደር ውጊያ ከተሰማራው የብልጽግና ሰራዊት ውስጥ አብዛኛው ተበትኗል። የጄኔራሉን ወደ ስራ አለመመለሳቸውን ተከትሎ ተደጋጋሚ ጥያቄ በሰራዊቱ እየቀረበ መሆኑን የገለጹት ምንጮቻችን የበረታ ሽንፈት የደረሰብን የዋና አዛዡ አለመኖር ነው። ዋና አዛዡ ለጦር ኃይሎች ኤታማዦር ሹምና ለጠቅላይ ሚኒስትሩ የሚያቀርቧቸው ጥያቄዎች ያለምንም ቅድመ ሁኔታ ነው የሚደረግላቸው። በዚህ የተነሳም የአየር ሽፋን፣ የድሮን ድጋፍና የኃይል መሳሳት እንዳይገጥመን ተጨማሪ ኃይል ይምጣልን ነበር። አሁን ግን ይህንን ሁሉ ማግኘት ባለመቻላችን የጠላት ምት በርትቶብናል ሲሉ የሰራዊቱ አባላት መናገራቸውን ምንጮቻችን ገልጸዋል። ሰራዊቱ የዙን ዋና አዛዥ ወደ ግዳጅ ቀጠና እንዲመለሱ ጥያቄ ቢያቀርቡም የሰሜን ምዕራብ እዝ ዋና አዛዡ ጄኔራል ብርሃኑ በቀለ በዳዳ ግን ወደ ውጊያ ቀጠና የመመለስ አቅምም ሆነ ፍላጎት ያላቸው አይመስልም ተብለዋል። የጄኔራሉ የጤናቸው ጉዳይ አሁንም ብዙም ያልተሻሻለ መሆኑን የሚናገሩት የመከላከያ ምንጮቻችን በተለይም የፋኖ ምት እየከበደ መምጣቱን ተከትሎ የትኛውም የብልጽግና ወታደራዊ አዛዥ ወደዚህ ቀጠና የመግባት ፍላጎት እንደሌለው ወታደራዊ ምንጮቻችን ጨምረው ተናግረዋል። ይህ በእንዲህ እንዳለ ጎጃም ላይ የገባውን የብልጽግና ሰራዊት የሚመሩት የምስራቅ እዝ ዋና አዛዡ ጄኔራል መሐመድ ተሰማ የተበረከተላቸው ሽልማት እንዳሳዘናቸው የቡሬ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ቅሬታቸውን ባቀረቡበት አስተያየታቸው ጄኔራል መሐመድ ተሰማ ማለት በጎጃም ሕዝብ ላይ ያደረሱት እልቂት በታሪክ ፊት የሚዘነጋ አይደለም። እኒህን ጄኔራል የቡሬ ወረዳ ካድሬዎች የክብር ሽልማት ማቅረባቸው የብአዴንን ጸረ ሕዝብነት በድጋሚ ያረጋገጠ ነው ብለዋል። ጣናነሽ ጀልባ ወደ ባህር ዳር ጉዞ በምታደርግበት ሰዓት ወደ ቡሬ ከተማ ተጉዘው አቀባበል ለማድረግ የተንቀሳቀሱት የምስራቅ እዝ ዋና አዛዡ ጄኔራል መሐመድ ተሰማ እንጂባራ ከተማ ላይ በኮማንዶ ሰራዊት ታጅበው ማደራቸውን የዓይን እማኞች ተናግረዋል። ጄኔራል መሐመድ ተሰማ እንጂባራ ግሬስ ሆቴል ባደሩበት ወቅት የከተማዋ ትልልቅ ሕንፃዎች ላይ የቡድን መሳሪያ ተጠምዶባቸው ያደሩ ሲሆን አካባቢውን በኮማንዶ አባላት ሲጠበቅ ማደሩን የጣና ቴሌቪዥን ምንጮች ከእንጅባራ ያደረሱን መረጃ ያመላክታል።
ወደ መጨረሻው ዜናችን አለፍን። ታዋቂው የሰብአዊ መብት ተሟጋች በጫና ስራ ለቀቁ። አንጋፋው የሰብአዊ መብት ተሟጋች እና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን Ethiopian Human Rights Defender Center ዋና ዳይሬክተር የነበሩት አቶ ያሬድ ኃይለማርያም ስራዬን የለቀኩት በአስገዳጅ ሁኔታ ነው ሲሉ ተናገሩ።
እሳቸው ለ4 ዓመታት ተኩል በዋና ዳይሬክተርነት ሲመሩት የቆዩት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን Ethiopian Human Rights Defender Center ኢትዮጵያ ውስጥ እንዲቋቋምና በሌሎች አፍሪካ ሀገሮች ከሚገኙ አቻ ድርጅቶች ጎን ቆሞ ለሰብአዊ መብት ተሟጋቾች መብት መከበርና አቅማቸውንም ለማጎልበት በርካታ ስራዎችን እንዲሰሩ ስምሪት በመስጠትና በአጭር ጊዜም ውስጥ ድርጅቱ በአገር ውስጥና ከሀገር ውጭ እውቅናና ተቀባይነት እንዲያገኝ ከፍተኛ ጥረት ሳደርግ ቆይቻለሁ ብለዋል። ሆኖም በአሁኑ ሰዓት ይህንን የሰብአዊ መብት ተሟጋችነት ስራቸውን መስራት ከማይችሉበት ደረጃ ላይ በመድረሳቸው ስራቸውን ለመልቀቅ መገደዳቸውን በቁጭት ተናግረዋል። አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር አደባባይ በመሞገት ግንባር ቀደም ተቋም ሆኖ መቀጠሉን ያስታወሱት አቶ ያሬድ እሳቸውን በዚህ ዘርፍ ከብርቱ የሥራ ባልደረቦቻቸው ጋር የማይናቅ ሚና መጫወታቸውን ገልጸዋል። ሆኖም ስራቸውን ለመከወን የተቸገሩበትን ምክንያት ሲገልጹ ከአንድ ዓመት ወዲህ በአገር ውስጥና ከአገር ውጭ በሚገኙ ሚዲያዎች ላይ እየቀረብኩ አገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በአገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዙ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎችን ሳስተናግድ ቆይቻለሁ ሲሉ ስራቸውን ለመልቀቅ የተገደዱበትን ምክንያት አስታውቀዋል። አቶ ያሬድ አክለውም ለድርጅቱ ቦርድ የመልቀቂያ ደብዳቤ ባስገባው በሳምንቱ የሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት ሐምሌ 14 2017 በአንድ ከፍተኛ ኃላፊው በኩል ለስራ ባልደረቦች ስልክ በመደወል ወደ ቢሮአቸው ከጠሩ በኋላ እኔን በተመለከተ የተለያዩ ጥያቄዎችን ካነሱ በኋላ እኔን ከምመራው ድርጅት ኃላፊነት ጋር ተያይዞ ያላቸውን አቋምና ውሳኔን በደብዳቤ ለባለስልጣን መስሪያ ቤቱ በጽሑፍ እንዲያሳውቅ የአንድ ሳምንት ጊዜ ሰጥቶታል። ምንም እንኳን እኔ ቀደም ብዬ በራሴ ፍቃድ ሁኔታዎችን ከመረመርኩ በኋላ ከስራ የመልቀቂያ ደብዳቤ ያስገባው ቢሆንም የባለስልጣን መስሪያ ቤቱ ግን ፍጹም አግባብነት በሌለው መልኩ በድርጅቱ የውስጥ አሰራር ጣልቃ የገባ ተግባር ፈጽሟል በማለት የብልጽግናው አገዛዝ እየፈጸመ ያለውን ነውር አጋልጠዋል። በተወሰነ ደረጃ መሻሻሎች ታይተውበት የነበረው የሀገራችን የሲቪክ ምህዳር ዳግም እየተዘጋና ከፍተኛ አደጋዎችም ከፊቱ የተደቀኑ መሆኑንና ሚዲያዎችም ለጉዳዩ በቂ ትኩረት ሰጥተው መንግስት በሲቪል ማህበራት ላይና በምህዳሩ ላይ እያሳደረ ያለውን ዘርፈ ብዙ ጫና ትኩረት ሰጥታችሁ እውነታውን ለህዝብና ለዓለም አቀፉ ማህበረሰብ ማሳወቃችሁን ተግታችሁ እንድትቀጥሉ ለማሳሰብ እወዳለሁ ሲሉ የገለጹት አቶ ያሬድ ኃይለማርያም መንግስት የሲቪክ ምህዳሩን መልሶ በከፋ ጫና ውስጥ ለማቆየት እያረቀቀ ያለውን እጅግ አደገኛ የህግ ማሻሻያ ጨምሮ በሲቪል ማህበራት ላይ ውስጥ ለውስጥ እያደረሰ ላለው ጫና ከላይ የጠቀስኩት በእኔና በሌሎች አገር ጥለው እንዲሰደዱ በተደረጉት የኢሰመጉ የቀድሞ ዋና ዳይሬክተር አቶ ዳን ይርጋና የሌሎችም ተቋማት ጉዳይ በቂ ማሳያዎች ናቸው ብለዋል። አቶ ያሬድ ኃይለማርያምን አግኝተን ተጨማሪ ሀሳብ ለማካተት ያደረግነው ሙከራ አልተሳካልንም። ወደፊት እሳቸውን ይዘን የምንመለስ መሆኑን ከወዲሁ ማሳወቅ እንወዳለን። ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የሐምሌ 23 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን እንደርሷቸው የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።